ሰላም፣ እንዴት ናችሁልን? S Line በቀጣዩ ክፍል ተመልሷል። እኛም ቃል እንደገባነው ይኸው ክፍል 5ና 6ን ይዘን መተናል። እናንተም like እያደረጋችሁ እያበረታታችሁን ኮምኩሙ። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ S Line ያ ጉደኛው መነጽር እና ሂዩንዩፕ ትምህርት ቤት ያለች ጸሐፊም ጋም ደርሶ እሷም የምትወደው ሙዚቃ አስተማሪም ከሌላ ሴት ጋም ስላየችው ያቺን ሴት አግታ እሱንም ሳታስበው ገላ ራሷን እንዳጠፋች፣ ፖሊሶችም እዛ ደርሰው ሲመረምሩ መነጽሩን በስተመጨረሻ ሴት ፈጂው መርማሪው ፖሊስ ጂን ውጋም ደርሶ እሱም መነጽሩን አድርጎት ጉዱንና ያለበትን የ S line ብዛት በመስታወት እንዳየም አይተን ነበር ያቆምነው። በዚህኛውም ክፍል S Line በአጓጊነቱም ቀጥሎ ጂውክም የራሱን ጉድ በመነጽሩም በኩል ካየም በኋላ ሆስፒታል የተኛችው የአጎቱ ልጅ ሲዮን ጋም አምርቶ እሷም ላይ አንድ S line ብቻም እንዳለባት እያየ፣ በንጋታው ስራ ቦታውም ላይ በግርምት ሁሉንም ሰራተኞች ያላቸውን የ S line ብዛትም እየተመለከተ ሲገረም ቆይቶ ባልደረባውም ላይ ሁለት S line ብቻም ስላለ ከሚስትህ ሌላ ሌላ ሴት ታውቃለህ ወይም እያለም ሲጠይቀው፣ ባልደረባውም ድሮ ሚስቱን ሳያገባትና ሳያውቃትም በፊት ከሌላ ሴት ጋር ግንኙነት ማድረጉን እያመንለት፣ ጂዊክም ሌሎቹ ትንሽ S line ስላላቸው በራሱም እያፈረ አንዲት ተማሪም የተሰራባትን ወንጀል ለማመልከትና ሪፖርት ለማድረግ እዛ ጣቢያ ደርሳ ስትገባም እያያት አራት S line እንዳለባትም ያያል። በመቀጠልም የሲዮን boyfriend ን የተባለውን ጂዮን የተባለውን boyfriend ዷንና ተማሪውንም ከትምህርት ቤት ድረስ አምጥቶ ሲዮን የተኛችበት ሆስፒታል አስገብቶ S line ናቸው እንደማይገናኝ እያረጋገጠ ሲዮን ሌላ boyfriend አላት ወይ እያለም እየጠየቀው፣ ጂዮንም አላቅም፣ ያላት ግን አይመስለኝም፣ ግን ሁሌ አንድ የምጠላውና አንድ ቀን እገድለዋለሁ የምትለው ሰው አላት፣ እኔ ማንነቱን አላቅም ብሎትም ይሄዳል። ጂዩክም ያ ሰው ማን ይሆናል በሚል ይብሰለሰላል። ሂዩኒፕ ጋም ስንሄድ ቤቷም ሆና በቅርብ ልደቷም ስለደረሰ ከጓደኞቿ ኪዮንጂንና ጄሰን ጋም በ text እያወራች፣ ጄሰንም ታዲያ ለልደቷ ዝግጅት ከማድረጋቸው በፊት እሱ ስለሚወዳት ብቻዋን ቢያገኛት ደስ እንደሚለው እየነገራት፣ እዛው ለሂዩኒዩፕም ታዲያ አስቀድሞ ትምህርት ቤት ላይ እንገናኝ ብሎ ከማታውቀው ስልክ የተላከላትም text እንዳለ አሁንም በራሱ ስልክ November 11 ልደትሽ ደርሷል ተዘጋጅ የሚል text ም ገብቶላት ትደናገጣለች። በንጋታው ክፍሏም ሆና text ኡ ከማን ነው የተላከው በሚል ስትብሰለሰል ጂና የተባለች ሌላ የክፍሉ ተማሪም ያቺ ፖሊስ ጣቢያ ወንጀል ተሰርቶብኛል ብላ ልታመለክት ስትገባ ያየናት ተማሪም ተክዛ ወደ ክፍሉም ገብታ ስትቀመጥ ሂዩኒዩፕም አራት S line እንዳለባት እያየች ግራ ትጋባለች። ጂናም ታዲያ አስቀድማ ፖሊስ ጣቢያም እያለች ሪፖርት ያደረገችው በቅርብ ትምህርት ቤት ላይ በምታውቀው ተማሪ ቤቱ ተጠርታ አጠጥቷት አስክሯት ራሷን በሳተችበት ሰዓት የመደፈር ተጽዕኖና ጥቃት እንደደረሰባት፣ ስትነቃም ልብሷ ወልቆ ራሷን እንዳገኘችም ትናገራለች። ይህም ለመጀመሪያ ጊዜ ግንኙነት እንዳደረገች በሴት መርማሪዋ ፖሊስ በኩል ስትጠየቅ አዎ ብላ ስትመለስ፣ ያንንም በቪዲዮ ያየው ጂን ውክም አራት S line ም ስላለባት የመጀመሪያው እንዳልሆነም ገብቶት ለምንድን ነው እየዋሸች ያለችውም እያለም ግራም ይገባዋል። በቀጣይም ትምህርት ቤት ላይ አምርተው ያንን አስክሮ ደፍሮኛል የተባለው ተማሪን ለማውራትም ሲገቡ አስተማሪዋ ጂሁንም አግኝታቸው ሰላምታም ሰጣቸው። ጂሁክም ምንም S line ም እንደሌለባትም ሲያይ ድንግል ናት እያለ እየተገረመ፣ እሷም ለምን እንደመጡም ጠይቃ ለጂሁክም መነጽርክ ያምራል እያለች እያሽኮረመመችው እሱም አመስግኖ ከባልደረባው ጋር ሃንሁን የተባለውን ጂናን ቤቱ ጋብዞ የደፈራት የተባለውን ተማሪም ሲመረምሩ ሃኑን የተባለው ተማሪ ታዲያ በተረጋጋ መንፈስ ሆኖ አዎ ቤት መታም ነበር፣ ስንጠጣም ፈታም ስንልም ነበር፣ እሷም ተወደኝ ስለነበረ የራሷ ሀሳብ ነው፣ ግን ምንም አይነት ግንኙነት አላደረግንም ብሎም ይመልስላቸዋል። እነሱም መልስ ባያገኙም ለአሁን ምርመራቸውን ጨርሰው ሲወጡ ሂዩኒፕም ጂዩክ መነጽሩን አድርጎ ማይታው በንዴት ወደ እሷም ብቻውንም አምርቶ ሊያወራት ቢሞክርም ይህ መነጽር አደጋ ነው ይዞ የሚመጣው፣ ስጠኝና ላስወግደው ብትለውም እሱ ግን ለምርመራ እየተጠቀምኩበት ነው፣ እናም ደግሞ ያልሽኝ ሁላ እውነት እንደሆነም ስላየው አመነቴ አንቺም ላይ ጨምሯል እያለ ይባስ ያበሳጫት። እዛውም አስተማሪዋ ጂሁንም እነሱ ጋር ደርሳ ምን እያጨቃጨቃቸው እንደሆነ ልታወራ ብትልም ሂዩኒዩፕ ትታቸውም ትሄዳለች። ጂኑክም ጎረቤት ስለሆነን ለዛ ነው በማለት አስቀይሶ እየፈራ ቢሆንም አንቺን ግን እራት ብጋብዝሽ ደስ ይለኛል በማለት ለ date ም ጋብዟት እሷም ተስማምታ እንደሚደውልላትም ነግሯትም ይሄዳል። ግን እዚህ ጋር ሁላችንም ያልጠበቅነው ዱብዳም እናያለን።
አስተማሪዋ ጂንሁን ልክ እንደ ሂዩንዩፕ ያለ መነጽር S line እንደሚታያትና የጂውክ በመቶዎች የሚቆጠሩት S line ም እንደሚታያት እናያለን። በለው ጂውክና ባልደረባውም ጂናን እንዲሁም ሃንውክን ከሌሎች ተማሪዎች ጋርም ሆነው የዳንስ ስልጠና የሚማሩበት ቦታም ላይ አምርተው ከአሰልጣኛቸው ስለ ጂናም ጠይቀውት እሱም ታዲያ መዋሸት አልፈልግም፣ ጂና አስቸጋሪ ሴት ናት፣ በስልጠናም ላይ ትረብሻለች፣ ሌሎቹንም ልጆች እያበላሸች ነበር ይላቸዋል። እነሱም ያንን መረጃም ይዘው ግራ እንደተጋቡም ሲመለሱ በመሃል የጂውክ ባልደረባም ጂውክን ከአስተማሪው ጂንሁን ፍቅር ይዞት እንደሆነ ሲጠይቀው ጂውክም ታዲያ ስለተነቃበት በድንጋጤ ነገሩን ሳይመልስ ያስቀይሳል። በመቀጠልም ሁለቱንም ተደፈርኩ ያለችውን ጂናን እንዲሁም ታዲያ ደፍሯል የተባለው ሃኑን የተባለውን ተማሪም ጣቢያ ድረስም ጠርተው ለየብቻም አንዳንድ ክፍል አስገብተው ሲመረምሯቸው ሃኑናም አሁንም እንደተረጋ ከጂናም ጋር በፊት የተጻጻፉትን text አውጥቶም ሲያሳይ ራሷ ልምጣና እንጠጣም እንዳለችም እያየን ጂውክም ከእናቷ ጋር የመጣችውን ጂናን እየመረመራት በስተመጨረሻም ሃኑን ከጣቢያው ሲወጣ ያለበት አንድ S line ከጂና ጋር በጭራሽ እንደማይገናኝ ጂውክም አይቶ እንዳልደፈራትና በጭራሽ ግንኙነት እንዳላደረጉም ሲያቅ ጂና እየዋሸች እንደሆነም ይገባዋል። ለመጨረሻም ጊዜ እውነቱን ተናገሪ በማለትም ጠይቋት እሷም አሁንም ተደፍሬያለሁ እያለችም ስለሆነ ትቷቸውም ወጥቶ ለባልደረባውም እየዋሸች ስለሆነ case ኡን ወደ በላዮች አታስተላልፎም ይለዋል። ወደ ቤትም ሲመለስ ሂዩንዩፕ ቤቱ መግቢያ ጋር ጠብቃው መነጽሩን ተቀብላ ራሱ S line የሚያሳየው መነጽር እንደሆነ ማረጋግጣ እየመለሰችለት እሱም የእናቷን ፎቶ አውጥቶ እየሰጣት ያንቺን ቤተሰብ case ጣቢያም ላይ ሆኜ ሳየው ነበር፣ ለቤተሰቦችሽ እንዲሆን ያንቺ ጥፋት የለበትም እያላት እናቷ አሁንም በሕይወት ልትኖር እንደምትችል እንዲሁም ደግሞ የጠፋችበት የራሷ ምክንያት ሊኖራትም ይችላል እያላት በወሬያቸው መሀል ተደፈርኩ ስላለችው ጂናም ተነስቶም ሲነግራት ሂዩኒፕም ጂና እውነቷን ሊሆን ይችላል፣ ለምን ከቅርብ ቀናት በፊት ጂና ምንም አይነት S line አልነበረባትም፣ ወዲያው ግን አራት S line አሁን ላይ ኖረባትም ስትለው ጂዩክም ይህን ሲሰማ ተደናግጦ በፍጥነት ወደ ባልደረባውም ደውሎ የጂና ፋይል ያዘው፣ እውነትም ተደፍራ ሊሆን ይችላልም ብሎት ከሱ ጋርም ሆነው ወደ ሃኑን ደፋሪ ወደ ተባለውም ተማሪ ቤትም ለምርመራም መጥተው ቤቱም ሲገቡ ሃኑን ተብዬው አሁንም ተረጋግቶ ተቀብሏቸው ቤቱም በጣም ንጹህና የተስተካከለ እንደሆነም እያዩ ከጂና ጋር የጠጣችሁበት ዕቃ የታል ቢባልም መጣሉንም ነግሯቸው አሁንም ምንም መረጃ ሳያገኙ ቤቱን ለቀው ይወጣሉ። ሂዩኒፕም ያ በጸሐፊዋ ግድያ የተደረገበትና እሷም ስትሰራበት የነበረው የተዘጋው ሆቴል ላይ በድጋሚም አምርታ በሩን ከፍታ ወደ ውስጥ ገብታ እንዴት ጂዩክ ያንን መነጽር እዚህ ሊያገኘው ቻለ የሚለውን ለማጣራት ስትሞክር ውጭ ላይ ማንነቷን ያላወቅናት አንዲት ሴት ሂዩኒፕ ወደ ሆቴሉ ስትገባ ከርቀት እያየቻት እየተከታተለቻት እንደነበርም እናያለን። ጄሰንም እዛም ደርሶ ሂዩኒፕንም አስደንግጧት እሷም ስታየው እንዴት መጣክም ስትለው ወደዚህ የመጣው እዚህ ስትገቢ አይቼሽ ነው፣ ይህ ቦታ ያስፈራል፣ ቶሎ እንውጣ እያላትም ሳለ እሷም ሆን ብላ እንደፈራም ስላወቀ ከጭንቅላትህ የሆነ ነገር እየታየኝ ነውም ብላ በፊት ያለችውን አስታውሰው ስታስደነግጠው እሱም ሳያስበው ፈርቶም ያቅፋታል። በዚህም ልዩ ስሜት በመሃላቸውም ተፈጥሮ ሊስማትም ሲሞክር እየተገረመችበት እሷም አሁን ላይ S line ቢኖርብኝስ ብላም በውስጧም እየተመኘች አንተ እኔም ምንም ከሌላው ብለይም አክብረከኝ አብረከኝ ሆነካለን በማለት ለመጀመሪያ ጊዜም ይሳሳማሉ። Wow! ፖሊሶቹ እነ ጂዩክም የሃንሁን መኖሪያ አቅራቢያ ያለ ቆሻሻ መጣያም መረጃ ፍለጋ መበርበርም ጀምረው መጠጥ የጠጡበትንም ዕቃ እንዲሁም ደግሞ የሃኑን የጣለውን አዲስ አንሶላም አግኝተው እላዩም ላይ የጂና ደምም ስለነበረ ጂውክ የሆነ ነገር ተማሪው እየደበቀን ነው በማለት ግን ደግሞ S line ኣቸው ከጂና ጋር ስላልተገናኘ ግራ እንደገባው በድጋሚ ሃኑንን ለምርመራ ጣቢያም ይጠሩታል። ሂዩኒዩፕም ጣቢያ ለመሄድ ከክፍሉም ተጠርቶም ሲወጣ አራት የክፍሉ ጓደኞችንም እያያቸው እነሱም በመስኮት በጭንቀት እያዩትም ይሄዳል። በነ ጂኑክም ጣቢያ ላይ ስለ ጣለው አንሶላም ተጠይቆ የጂና ደምም አለበት ሲሉት አሁንም እሱ ተረጋግቶ ምናልባት ነስሯት ወይም ደግሞ የወር አበባዋም ይሆናል፣ እኔ ሰው የተኛበትን አንሶላ ስለማልተኛበት ነው እየጣልኩት እያለ በጊዜው የተፈጠረውን ከጂና ጋር ስንጠጣም ነበረ። ከዛም እሷ ቢራ እንድጨምርም ፈለገች። ወጥቼም ገዝቼ መጣው። ከዛም እሱን ጠጥታ ራሷን ሳተች፣ እዛው ተኛችም ይላል። እነ ጂዩክም ታዲያ ከውጭ ካሜራም ላይ የተቀረጸውን በሰዓቱ የተፈጠረውን ለማጣራትም እየሞከሩ እንዳለውም ታዲያ ሃኑን ቢራ ገዝቶ ሲወጣም አይተውት እዛው ግን ትንሽ ሲቆዩ አራት ተማሪዎች የሃኑን መኖሪያ አቅራቢያ ገብተው ሲወጡ አይተው ጂዩክም በድንጋጤ መለስ አድርጎ ከመግባታቸው በፊት የነበራቸውን S line ሲቆጥረውና ከወጡ በኋላ ካላቸው S line ጋር ሲያወዳድረው ሁሉም አራቱም አንዳንድ S line ጨምረው እንደወጡም ይረዳል። በለው በአንድ ሌሊት ነው ጂናን ለአራት የደፈሯት። በቀጣይ ቀን ሂዩኒፕም እነዛን ተማሪዎች ቀይ መስመራቸው ሄዶ ሄዶ ከጂና ጋር እንደሚገናኝ ስታይ በርግጋ ለመርማሪው ጂዩክም ስትደውልለት ጂዩክም ቀድሞ ነገሩን ስላወቀ እዛው እንደደረሰም ታያለች። በቀጥታም እነዚህ አራቱ ቆሻሻ ደፋሪ ተማሪዎችም ወደ ጣቢያም ተወስደው ሲመረመሩ ጂዩክም አንደኛው ተማሪ በጣም ጭንቀታምና ፈሪ እንደሆነም ስላየ እሱም ብቻ ከሌሎቹ ለይቶ ይዞት ወጥቶ ከባልደረባው ጋር ወንጀሉ የተሰራበት ቦታም ወስደውት እውነቱን እንዲናገርም እያስጨነቁት፣ ተማሪውም ታዲያ ሊያመልጥ ቢሮጥም መልሰው ይዘውት እውነቱን ተናገር እያሉ አሁንም ሲያፋጥጡትና ጓደኞችህ ሙሉ በሰላም ተለቋል፣ አንተ ብቻ ነህ ከዚህ በኋላ የቀረከው፣ አንተ ነህ ተጠርጣሪም ሲሉት ተማሪውም በርግጎ እነሱም አሉበት የእነሱ እጅም አለበት፣ ሁላችንም ነን ጂናን የደፈርነው፣ ማን ታስሮ ማን ይቀራል በሚል እውነታውንም ያረጋግጣል። ያንንም እንድናደርግ ደግሞ ያመቻቸልን ሃኑን ነው ብሎም ሙሉ ለሙሉ አፍርጦም ይናገራል። ሌሎቹም ደፋሪ ተማሪዎችም ስለተነቃባቸው ቀስ በቀስም አምነው ግን ዋናው የሃንሁን ስራ መሆኑንም ይናገራሉ። ጂውክም ወደ ሃኑን ጋር አምርቶ ጂናን ያደነዘዘበትን drug ም እያሳየው አራት ምስክሮች ተገኝተውብካልም ሲለው እስካሁን ተረጋግቶ የነበረው ሃኑንም በርግጎ እኔ ያልደፈርኳትም እነሱ ናቸው ወንጀለኞች፣ እነሱ ናቸው ሊታሰሩ የሚገባቸው ቢልም አንተ ነህ ዋናው አቀነባባሪም በመባል እሱም ይታሰራል። ጂዩክም ይሄንን ካሳካም በኋላ ከሂዩኒዩፕ ጋርም ተገናኝቶ ወደ ቤትም እየሸኛት በዚህ መነጽር አድርጎ ወንጀለኞቹን እንደያዘም እየነገራት አባቱ ከተኛበት ሆስፒታል ተደውሎለት የአባቱ መጥፋትም ሲነገረው በድንጋጤ ሂዩኒፕን ቤት አቅራቢያ ማደርሷት ከዚህ በኋላ በእግር ሂጂም ብሏት በፍጥነት ወደ ሆስፒታል ይገሰግሳል። ሂዩኒፕም ቤት ከመግባቷ በፊት ለመጀመሪያ ጊዜ የሳመችው ፍቅሯ ጄሰን ጋም ለመደወል ታስባለች። ሆስፒታል የደረሰው ጂዩክም አባቱ የት እንደሄደ ከካሜራቸው ላይ ለማጣራትና ለማየትም ሲሞክር ባልጠበቀው መልኩ አስተማሪዋ ጂሁን አባቱን እንደወሰደችውም አይቶ ግራ እየተጋባ በስልኩም ከማያውቀው ስልክ ሆስፒታል የተኛችው የሲዮን ፎቶም ሲላክለት በርግጎ ለባልደረባውም ደውሎ ስለ አስተማሪዋ ጂሁን አጣራልኝ እያለ ወደ ሲዮን ጋም ይገሰግሳል። እዛም ሲደርስ ምንም እንዳልሆነችም አይቶ እፎይ ቢልም ከእሷ ቀይ መስመር ጋር የሚገናኘው ሌላኛው ቀይ መስመር እዛም ይደርሳል። አሁንም ባልጠበቀው መልኩ ያ የሚገናኘው ቀይ መስመር የገዛ አባቱም እንደሆነም አይቶ ማመን እያቃተው አባትየው ለካ ድሮ ላይ ሲሆን ሕፃን እያለች በልጅነቷ እንደ ደፈራትም አሁን ላይ ጂዩክም ገብቶት በንዴት መሬት ጥሎት የራሱን አባት አንቆ ሊገለው ቢልም መጨከንም አቅቶት ሳይገለውም ይቀራል። በሌላ ትዕይንት ሰላኔም በነበረችው ሂዩን ይፕም ከቆይታ በኋላ ምን ተፈጥሮባት እንደሆነ ባናቅም እጇ በደም ተለውሶ እያለቀሰች በስልክ እርዳኝ እያለች ስትጣራም እንሰማታለን። ትዕይንቱም እንዲያጓጉቶን ወደ አንድ ካፌም ወስዶን እዛ ምሰራ አንዲት ሴትንም እያየናት ከማታውቀው ስልክ ፍቅረኛዋ ሲማግጥ የሚያሳይ ቪዲዮም ደርሷት ማመን እያቃታት፣ በተመሳሳይ ያቺ ከሰውየው ጋር ስትማግጥ የነበረችውም ሴት እሷም ቪዲዮም ደርሷ ስትጨነቅ እያየናት የተከዳችው የካፌዋ ሰራተኛም ሌሊቱን ስታለቅስም አድራ በንጋታው ራሷን ለማጥፋት አስፓልት መሃል ላይም ስትራመድ አንዲት ሴት እሷም ጋር ደርሳ ታተርፋታለች። በሚገርም መልኩ ያቺ ሴትም አስተማሪዋ ጂሁን እንደሆነችም እያየን ወደ ካፌውም መልሳት አረጋግታት ይህን መነጽር እዚሁ አግኝቼው ነው ያንቺ መሰለኝም ብላ ያንን እርኩስና ልዩ መነጽርም ሰጥታት ትወጣለች። እኛም ታዲያ እስከ ዛሬ መነጽሮቹን ለምፈልጋቸው ሰዎች ስትሰጥ የከረመችውና የነበረችው ድንግል ናት፣ ጨዋ ናት ብለናት ያሰብናት አስተማሪዋ ጂሁን መሆኗን እንረዳለን። ህረፍ ሂኒዩፕም ላይ ምን እንደተፈጠረም ሊያሳየን ትዕይንት ወደ ኋላ መልሶን ፍቅሯ ጄሰንንም የጠራችውም ሰዓት እሱም በፍጥነት እሷ ጋር ደርሶ ለነገ ልደቷ እንኳን ተወለድሽም እያላት ሂዩኒፕም እየፈራች ቢሆንም አንድ ጥያቄ ልጠይቅ ከፈለክ ግን እምቢ ማለት ትችላለክም ብለው የመጀመሪያ ግንኙነቷን ከሱ ጋር ማድረግ እንደምትፈልግና እንዲተባበራትም ጠይቀው ጄሰንም እየተደናገጠ ቢሆንም ተስማምተው በደስታ ወደ ቤቷም አምርተው እዛም ሁለቱም በፍላጎታቸው በስስት እየተያዩ የመጀመሪያ ግንኙነታቸውን ያደርጋሉ። S line ኣቸውም ይገናኛል። Wow! ከቆይታ በኋላ በደስታ እንደተሞሉ እዛው በስስት እየተያዩም ወጥተው walk ም ያደርጋሉ። እሱም የሚበላ ሊገዛ በሄደም ሰዓት ሂዩኒፕም የመጀመሪያው S line ኗን በመስታወት እያየች ስትገረምና ስትደሰት ደስታዋ ግን ብዙም ሳይገፋ ያለባት አንድ S line ም ይጠፋል። ጩኸትም ሰምታ ጩኸቱን ወደ ሰማችበት ቦታም ስትሄድ ባላሰበችውና ባልጠበቀችው መልኩ ፍቅሯና የመጀመሪያዋ ጄሰንም ከባድ አደጋ ደርሶበት የገዛው ምግብ እንደያዘ እዛው መሬት ላይ ወድቆ መሞቱንም አይታ ማመን እያቃታት እያነባች እኔ በቃ ሁሌም የተረገምኩ ልጅ ነኝ፣ ከእኔ ጋ የቀረበ ሰው ሁላ ይሞታል ማለት ነው እያለች ራቅ ብላም እያለቀሰች በስልኳ ደግሞ የሌላኛዋ ጓደኛዋ ኪያንግጂን ቪዲዮም ተልኮላት ስትከፍተው ትምህርት ቤታቸው ላይ ታስራም እንደሆነም አይታ ይባስ ጭንቀቷም ጨምሮ በ text አሁንም ከማታውቀው ስልክ እንኳንም ተወለድሽም ብለዋት በፍጥነት ለመርማሪው ጂውክም ደውላ እርዳኝ ድረስልኝም ብለው እሱም ከነበረበት ውጥንቅጥ ወደ እሷም መጥቶ ሊረዳት እየሞከረ የተፈጠረውንም ከሰማ በኋላ እነዚህ መነጽሮች እየሰጠች ያለችው እንዲሁም text የምትልክላት አስተማሪዋ ጂሁንም ልትሆን ስለምችል እሷን እየጠረጠሩ የታሰረችው ኪያንጂንን ለማስለቀቅ ወደ ትምህርት ቤትም ያመራሉ። እዛም እንደደረሱ መብራቱ የበራ ክፍልም ሲያዩ ሂዩኒፕም እየሮጠች ወደዛም ታመራለች። ጂውክም ሊከተላት ቢሞክርም ተሰውራበት ግራ እየተጋባ እሷም ኪያንግ ጂን ያለችበት ጋም ደርሳ እየፈታቻት ኪያንግ ጂን ታዲያ ከአንቺ text ተልኮልኝ ነው የመጣሁት እያለቻት ዩኒፕም እኔ አላኩልሽም እያለች ለማምለጥ ሲሞክሩ ግራ በሚያጋባ መልኩ ደረጃውን ሲወርዱ እዛውም መልሰውና መላልሰው ራሳቸውን እያገኙት ወደ rooftop የፎቁ ጣራም ላይም ይወጣሉ። ታዲያ በተመሳሳይ ሰዓት ጂውክም ራሱን አንድ ጨለማ ክፍል ውስጥም አግኝቶት ግራም ሲጋባ አንድ አይነት ነጭ ልብስ የለበሱ ሰዎችንም እያየ ያቺ ባለካፌዋ ሴትም ፊት ለፊት ቆማ እየጮኸች እዛም እንዳለች ጂሁንን ድሮ ላይ አግኝቻት ይህን መነጽር ሰጥታ ሕይወቴን ቀይራለኛለችም በማለት እንዳለ ከእሷ ጋር ግንኙነት አድርገው የከዷትን S line የሰጧትን ወንዶች እየገደለች አሁን ላይ S line ኗን አንድ ብቻ ማስቀርታ የመጨረሻውን ወንድም ሁሉም በተሰበሰቡበት እየገደለች S line ኗን ዜሮም ታደርሳለች። ጂዩንም እንዳለችኝ ሁላችንም እኚህ S line ኣችንን አጥርተን ዓለም በቀይ ስትሞላ እኛ ግን ንጹሕ ሆነን መልሰን እንነሳለን እያለች ስትጮህ ጂውክም ይሰማታል። ጣራ ላይ የወጡትና ሂዩኒዩፕም እርዳታ እየተጣሩ ኪያን ጂንም ታዲያ ያንን መነጽር አድርጋ ዞራ ሂዩኒዩፕን ማስደንግጣት ከአስተማሪዋ ጂሁንን እንደተሰጣትና ይህን መነጽር ያደረጉ ሰዎች ከሞቱም በኋላ መልሰው ተነስተው ያለ መነጽሩ ቀዩ መነጽር ይታያቸዋል ብላኛለችም እያለች ስትዘላበት ሂዩኒዩፕም በድንጋጤ የአስተማሪዋ ጂንሁን እጅ እንዳለበት አሁን ላይ በእርግጠኝነት እያረጋገጠች መነጽሩ ልትቀበላት ታገላታለች። ጂዩጋም ታዲያ ተንከሲሷ አስተማሪዋ ጂሁንም ደርሳ እዛው በአሁኑ ከአናቷም ላይ በሺዎች የሚቆጠር S line ም እያየን እሷም ታዲያ አባቱ ልትገለው እንዳመጣች እያሳየችው ለሲሆን ስትል ያለባት S line እንዲጠፋ ና አባትህን ግደልም በማለት ስለትም ስትሰጠው እሱም ወዲያው ስለቱን እሷ ላይ ሊሰካ ቢልም ቀለል አድርጋም ይዛ እየገፈተረች አባቱንም ገላበት። ለሱም በዚህ መነጽር የሚታየህ ቀይ መስመር ሁላ አይቆይም፣ ወደፊት ሁሉም ሰው ያ ቀይ መስመር ማየት ይጀምራል፣ ዓለም በቀይ መስመር ትሞላለች እያለችው ሽጉጡን አውጥቶም ሊተኩስባት ቢልም ጥይቶቹን በቀላሉ ተከላክላ ተራ ሰው እኔን አይገለኝም በማለት አንቃም ታንጠለጥለዋለች። እንግዲህ እንዲህ እንዲህ እያለን የዚህ ገራሚ ተከታታይ movie ማገባደጃ ትዕይንቶች ላይ ተቃርበናል። ሂዩኒፕም ከያን ጂንጋም ታግላ መነጽሯንም አስጥላት ስትሰብረው በመነጽሩ ቁጥጥር ውስጥ የነበረችው ኪያንጂንም ወደ ራሷ ተመልሳ የት ነኝ እያለችም ትጠይቃለች። የዩኒዩፕ ፊት ላይም ጭረትም ነገር ተፈጥሮ በዛ ጭረት የወጣም ደም ተንሳፎ ወደ ላይም ሲወጣ እንዲሁም ደግሞ የሂዩኒዩፕም አይን color ሲቀየር እያየች ግራም እየተጋባች ሂዩኒዩፕም በቀጥታ ጂሁን ያለችበት ቦታ እዛ ጨለማ ክፍል ላይ ራሷንም አግኝታው የታነቀው ጂሁክንም ጮኻም አስጥላው ጂሁንም ወደ እሷም አምርታ እንኳን ለልደትሽ አደረሰሽ፣ ይህን ጊዜ ስጠብቀው ነበር እያለቻት አንቺ የተረገምሽ ሳይሆን ከሌላው ተለይተሽ ትልቅ ኃይል ያለሽ ነሽም በማለት አሁን ሰው ሁላ ያንቺን ኃይል ተጠቅሞ ይህን ቀይ መስመር እንዲያይ ዓለምም በቀይ መስመር እንድትሞላም ያን ለማድረግ ተቃርቤያለሁም በማለት ደሟን ልታፈሰው በስለትም ስትሸረክታት እዛው ከነበሩ ሰዎች መሃል አንዷም ለሂዩንዩፕ ከለላም ሆና ጀርባዋን ስታሸረክት ያቺም ሴት የሂዩንዩፕ እናት ነበረችና እያቃሰተች ለልጇም አርፍጃለሁ፣ ግን አንድ ነገር እወቂ፣ የዛኔ እኔም መነጽሩን አግኝቼ ነው የአባትሽን ጉድ ያወቅኩትና የገደልኩት እንጂ ያንቺ ጥፋት የለበትም ብላትም ትሞታለች። ሂዩኒፕም የእናቷን ሞት ካየች በኋላ በንዴት ተንደርድራ አስተማሪዋ ጂሁንንም ልታጠቃት ብትልም በስለቱ ተወግታ ደሟም ሲፈስ አስተማሪዋ ጂሁንም በደሟም ተጠቅማ በኃይሏም ከፍ አድርጋ ወደ ላይም ሰቅላት ሰማዩ ላይ የዩኒዩፕ ደም እንዲሞላም አድርጋ S line ኑ ሙሉ ዓለም ላይ እንዲሰራጭም ታደርጋለች። የሞተች የመሰለን ሂዩኒፕም ነቅታ በስለቱ ጂሁንን ወግታ ብትገላትም ጂሁን ግን ከመሞቷ በፊት እያቃሰተች አርፍደሻል፣ የኔንም የአንቺንም ተልእኮ አሁን ላይ አሳክቼ ከግብ አድርሻለሁም ብላም ታሸልባለች። ቦታውም ሲበጠበጥ ጂሁክም ነቅቶ ከዩኒፕ ጋር ሆነው ያን ጨለማ ክፍል ለቀው ይወጣሉ። በስተመጨረሻም ትዕይንቶቹም ላይ ሰማይ ላይ የነበሩት ቀያይ መስመሮቹም ሁሉም ወደ ታች እየወረዱ ሰዎች ጭንቅላት ላይ የተሰኩ ሁሏም ግንኙነት ባደረገችው ቁጥር ልክ S line ም ይደርሳታል። ህረፍ ህይወት በዚህ መልኩም ቀጥሎ ሂዩኒፕ አሁን ላይ ልዩ መሆኗም ቀርቶ እንደ ማንኛውም ሰው እንደሆነች ለራሷ እየተናገረች፣ አንዳንድ ሰዎች ታዲያ በ S line ናቸው ሳቢያ እያፈሩ ራሳቸውን በማስክ በሞተር ሄልሜት ለመደበቅና ለመንቀሳቀስም ሲሞክሩ እያየን ሆስፒታል የነበረችው ሲሆንም ተሽሏትም ስትወጣ ብዛት S line ያለው ጂውክም ሲቀበላትና ሰዎችም በግርምት ሲያዩትም እያየን ሂዩኒፕም በአንድ አጋጣሚ የፍቅሯ የመጀመሪያዋ የሞተው የጄሰንን መቃብር ልጎበኝ በሄደች ሰዓት እዛው ቦታ በሚያስደነግጥ ሁኔታ የአስተማሪዋ ጂሁን ድምፅም ስትጠራትም ሰምታ እንደፈራችው ጂሁንም ከጎኗ ክስት ስትል ይህ ገራሚ movie ያበቃል። ወይ ጉድ! ለእናንተ አንድ ጥያቄ እስኪ እንጠይቃችሁ። ስንት S line አለባችሁ? የማታፍሩበት ከሆነ comment ላይ ጻፉልን። ታዲያ መዋሸት አይቻልም። በቀጣይ ይህ movie እዚህ ጋር ስላበቃ እኛም ሌላ ገራሚ ፊልም ይዘን ስለምንመጣ እንዳያመልጣችሁ subscribe እና የደወል ምልክቷን እየተጫናችሁ ጠብቁን። እስከዛው ግን ቸር ቆዩልን።